بسم الله الرحمن الرحيم. الحمد لله الذي نزل الكتاب هدى ورحما وبشرى ولكل شيء تبيانا، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تبارك وتعالى በዛሬው አትቢያን ፊ አዳብ ሐመለት ልቁርአን በተሰኘው የአልሓፊዙ ነወዊይ ኪታብ ዙሪያ ላይ የጀመርነውን እንቀጥላለን። ዛሬ ኢንሻአላህ የምናየው ፈስል የሚያወራው ጠቅለል ባለመልኩ አንድ ሰው ሶላት ውስጥ ከሆነ ሶላት ሲሰግድ ከአንድ በላይ ሱራዎችን መቅራት ይችላል ወይ? ማለትም ፋቲሓን ከቀራ በኋላ ሌላ ሱራ ሲጨምር ከአንድ በላይ ምዕራፎችን መቅራት ይበቃለታል ወይ የሚለውንና ነቢዩ ዓለይሂ ሰላቱ ወሰላምስ ምንን ከምን አንድ ላይ አድርገው ቀርተዋል የሚለውን በተወሰነ መልኩ ለማየት እንሞክራለን ኢንሻአላሁ ተዓላ። ይህንን ደርሳችንን ስናዳምጥ ለአላህ ማለት አንርሳ። قال الحافظ النووي رحمه الله تعالى: فصل: لا بأس بالجمع بين سورتين، وفي نسخة بين سور في ركعة واحدة. አልሐፊዙ ነወዊ ምን ይላሉ? አንድ ሰው ሶላት በሚሰግድበት ሰዓት በአንድ ረክዓ ከአንድ በላይ የሆኑ ምዕራፎችን ሰብስቦ ቢቀራ ችግር የለውም ይላሉ። فقد ثبت في الصحيحين من حديث عبد الله بن مسعود رضي الله عنه፣ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ቡኻሪይና ሙስሊም በዘገቡልን قال ዓብዱላህ ብን መስዑድ ምን ብለዋል? لقد عرفت النظائر التي كان رسول الله صلى الله عليه وسلم يقرن بينهن። ዓብዱላህ ብን መስዑድ ምን ይላሉ? لقد عرفت النظائر፣ ከቁርአን ምዕራፎች ውስጥ አነዛኢር የሚባሉትን አውቃለሁ አሉ። ከቁርአን አያቶች ውስጥ ነዛኢር የሚባሉት እነማን ናቸው? هي الصور المتماثلة في المعاني፣ በማዕናህ ተቀራራቢነት ወይም ደግሞ ተመሳሳይነት ያላቸው የቁርአን ምዕራፎች ናቸው። ምሳሌ የሚያወሩት ስለ ዋዕዝ ሊሆን ይችላል፣ ወይም ደግሞ ቀሰስ ሊሆን ይችላል፣ ወይም የመሳሰሉት እና በአንድ ነገር ዙሪያ ላይ በብዛት በማውራታቸው የሚመሳሰሉ የሆኑ የቁርአን ምዕራፎች ምን ይባላሉ? ነዛኢር ይባላሉ። ምሳሌ እንይካለን ሱረቱ ተክዊር እና ሱረቱ ልኢንፊጣር። ሱረቱ ተክዊር ማለት ኢዛ ሸምሱ ኩዊረት የሚለው ምዕራፍና ሱረቱ ልኢንፊጣር፣ ሱረቱ ልኢንፊጣር ማለት ደግሞ ምንድን ነው? ኢዛ ሰማኡ እንፈጠረት በማለት የሚጀምረው ምዕራፍ ማለት ነው። እነዚህ ሁለት ምዕራፎች የሚያወሩት ስለ የውመል ቂያማህ አህዋል ነው። አህዋል ማለት ከባባድ ክስተቶች ማለት ነው። እጅግ በጣም ለአቅል የሚከብዱና በጣም አስፈሪ አስደንጋጭ የሆኑ ክስተቶች እንደሚከሰቱ የውመል ቂያማ ሲቃረብ የሚያመላክቱ የሆኑ አያቶች ናቸው፣ ምዕራፎች ናቸውና እነዚህ ሁለት ምዕራፎች ምሳሌ ከነዛኢሮቹ ውስጥ ናቸው። ስለዚህ ምን ይባላል ማለት ነው? ሱረቱል ኢንፊጣር የሱረቱ ተክዊር ነዚር ነች ይባላል ማለት ነው። እና ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ ምን አሉ? ለቀድ ዐረፍቱ ነዛኢር፣ ነዛኢሮችን አውቃለሁ አሉ። ማለትም ተመሳሳይ የሆነ ምዕራፎችን፣ ተመሳሳይ የሆነ ማዕና፣ ተመሳሳይ የሆነ መልእክት ያላቸው የሆኑ ምዕራፎችን አውቃለሁ አሉ። ምንም የሆኑ ናቸው ታዲያ እነዚህ ምዕራፎች? التي كان رسول الله صلى الله عليه وسلم يقرن፣ የቅሩንም ማለት እንችላለን በዶም በረፍዕ ራእ ላይ ማለት ነው። كان رسول الله صلى الله عليه وسلم يقرن بينهن፣ እያቆራኙ ነቢዩ ዓለይሂ ሰላቱ ወሰላም ይቀሯቸው የነበሩትን አውቃለሁ አሉ። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? ዓብዱላህ ብኑ መስዑድ ነቢዩ ዓለይሂ ሰላቱ ወሰላምን ይሰሟቸው እንደነበረ ነው። ምን ሲያረጉ? በአንድ ምዕራፍ ላይ በአንድ ሶላት ላይ ሁለት የተለያዩ ምዕራፎችን ግን ተመሳሳይ ማዕና ያላቸውን የምዕራፍ አይነቶች ይቀሩ እንደነበር ማለት ነው። ያ ደግሞ ምን ያመላክተናል?
ነቢዩ ዓለይሂ ሰላቱ ወሰላም እንደሰሩት ከአንድ በላይ ምዕራፍን ከፋቲሓ ሌላ ማለት ነው እንደቀሩና ያ ነገር ጃኢዝ መሆኑን የሚያመላክት ነው ማለት ነው። እናም ዓብዱላህ ብኑ መስዑድ ፈዘከረ 20 ሱረተን ሚነል ሙፈሰሊ፣ 20 ምዕራፎችን ጠቀሱ ከሙፈሰሎች ወይም ደግሞ ሙፈሰል የሚባሉት የቁርአን ምዕራፍ አይነቶችን 20 ምዕራፎችን ጠቀሱ። ኩለ ሱረተይን ፊ ረክዓቲን፣ ነቢዩ ዓለይሂ ሰላቱ ወሰላምን ምን ሲያቆራኙ ሰምቻለሁ ነው ያሉት? ሁለት ሁለት ምዕራፎችን በአንድ ረክዓ ያቆራኙ ነበር በማለት 20 ከሙፈሰሎች ውስጥ ጠቅሰዋል ማለት ነው። ሙፈሰል የሚባሉት የምዕራፍ አይነቶች ከዚህ በፊትም ተነጋግረንባቸዋል። ሲጀመር ሙፈሰል የሚለው ስያሜ የተሰጣቸው ለምንድን ነው? ሱሚየት هذه الصور بالصور المفصل لكثرة الفصل بينهما بالبسملة على الصحيح። ብዙ ምክንያቶችን ዑለማዎች ጠቅሰዋል። ከነዚህ ምክንያቶች ውስጥ ሰሒህ የሆነው ማዕና ምንድን ነው ይላሉ? በመካከላቸው ያለው ፈስል ያለው ልዩነት በበስመላ ስለበዛ ነው። ማለትም አጫጭሮች ስለሆኑ በበስመላ ልዩነታቸው በጣም ተደጋግሞ መጥቷል ማለት ነው። ምሳሌ ሌሎችን ብንመለከት ሙፈሰል ያልሆኑትን ሱረቱል በቀራህን ቀርተን ወደ ሱረት አሊ ዒምራን እስከምንሄድ ድረስ በጣም ብዙ ሶሐኢፎችን እናሳልፋለን። እንደምታውቁት ከሁለት ጁዝ በላይ ነው ሱረቱል በቀራ። ከዛ ሱረት አል ዒምራን ከመጣ በኋላ ሱረቱ ኒሳ እስኪመጣ ድረስ ደግሞ እንደዚሁ ረዥም ነው ማለት ነው። አማ እነዚህ ሙፈሰል የሚባሉት ግን ምንድናቸው? አጫጭር የሆኑ ምዕራፎች ናቸውና ለዛ ነው ሙፈሰል የተባሉት በማለት ዑለማዎች ይጠቅሳሉ። እና እነዚህ ሙፈሰል የሚባሉት ከማን እስከ ማን ናቸው ካልን ከሱረቱ ቃፍ እስከ ሱረቱ ናስ ያሉት ናቸው። ሱረቱ ቃፍ ማለት ቃፍ ብሎ የሚጀምረው ምዕራፍ ማለት ነው። ሱረቱ ናስ ማለት ደግሞ ቁል አዑዙ ቢረቢ ናስ የሚለው ማለት ነው። እና እነዚህ ምዕራፎችን ነው አልሙፈሰል በማለት ዑለማዎች የሚጠቅሷቸው። አንዳንድ ዑለማዎች ደግሞ ከሱረቱል ሑጁራት ይጀምሩታል። ሱረቱል ሑጁራት ማለት ከቃፍ በፊት ያለው ምዕራፍ ነው። ከሑጁራት ኢላ አናስ ማለት ነው። አልሙሂም ዓብዱላህ ብኑ መስዑድ ምን ይላሉ? ነቢዩን ዓለይሂ ሰላቱ ወሰላምን ሰምቻቸዋለሁ። ሙፈሰሎችን 20 ሙፈሰሎችን ጠቀሱና እነዚህን ጀማዕ ሲያደርጉ እያንዳንዱን ሁለት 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 እያደረጉ በእያንዳንዱ ረክዓ ሁለት ሙፈሰሎችን፣ እነዛ ሙፈሰሎች ደግሞ ምን አይነት ናቸው? ነዛኢር ናቸው። የሚያስተላልፉት መልእክት ተመሳሳይ የሆኑ ናቸውና እነዛን ሲቀሩ ሰምቻለሁ በማለት ዓብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ጠቅሰውልናል ማለት ነው። ታዲያ እነዚህ የሰበሰቧቸው ምዕራፎች ምንና ምን ናቸው ካልን አራሕማንን ከሱረቱ ነጅም ጋር ወነጅሚ ከሚለው ጋር ማለት ነው። ኢቅተረበት ሰዓቱ የሚለውን ከሱረቱል ሐቃህ ጋር ሰብስበዋል። አጡርን ከዛሪያት ጋር፣ ሱረቱ ጡርን ከሱረቱ ዛሪያት ጋር ጀማዕ አድርገው ቀርተዋል። ኢዛ ወቀዐት ልዋቂዓህን ከሱረቱ ኑን ጋራ አንድ ላይ አድርገው ቀርተዋል። ሰአለ ሳኢሉ የሚለውን ምዕራፍ ከናዚዓት ጋር ማለትም ወናዚዓት ገርቃ የሚለው ጋራ ከሱረቱ ናዚዓት ጋራ ሰብስበው ቀርተዋል። ወይሉን ሊልሙጠፊፊን የሚለውን ምዕራፍ ከዓበሰ ጋር አንድ ላይ አርገው ቀርተዋል። ሱረቱል ሙደሲርን ከሱረቱል ሙዘሚል ጋራ አንድ ላይ አርገው ቀርተዋል። ወሀል አታ የሚለውን ምዕራፍ ከላ ኡቅሲሙ ከሚለው ጋር አንድ ላይ ቀርተዋል። ዓመ የተሰአሉን የሚለውን ከአልሙርሰላት ጋራ ቀርተዋል። ሱረቱ ዱኻንን ከኢዘ ሸምሱ ጋር ቀርተዋል። እዚህ ላይ አቡ ዳውድ በዘገቡት ዘገባ ነው ይህ የመጣልን ከኢብኑ መስዑድ ማለት ነው። ኢብኑ መስዑድ ረዲየላሁ ዐንሁ እንግዲህ ምን ብያችኋለሁ? ሙፈሰል የሚባሉት ምዕራፎች ከሱረቱ ቃፍ እስከ ሱረቱ ናስ ነው ብያችኋለሁ። አንዳንድ ዑለማዎች ደግሞ ከሱረቱል ሑጁራት ከ49ኛው ምዕራፍ ማለት ነው። ቁርአን እንደምታውቁት 114 ምዕራፎች ነው ያሉት። ከ114 ምዕራፎች ውስጥ ከሱረቱ ቃፍ ስንል ሱረቱ ቃፍ 50ኛ ምዕራፍ ነው።
ሱረቱ ናስ 114ኛ ምዕራፍ ነው። ከሱረቱ ቃፍ እስከ ሱረቱ ናስ አብዛኛው ዑለማዎች ያሉት ነው ከ50ኛው እስከ 114ኛው ማለት ነው። በአጠቃላይ 56 ምዕራፎች ይሆናሉ ማለት ነው። ቃፍና ሱረቱ ናስን በመጨመር ማለት ነው። ከፊል ዑለማዎች ደግሞ ምን ብለዋል? ሱረቱል ሑጁራት ነው ብለዋል። የሚጀምርበት ሑጁራት ማለት 49ኛው ነው። ታዲያ ሱረቱ ዱኻን ደግሞ እንደ ተርቲብ ካየነው እንደ ቁርአን ምዕራፎች 44ኛ የሚመጣ ነው። ምን ብለናል ዑለማዎች? ከ50ኛው ነው የሚጀምር፣ አይ ከ49ኛው ነው የሚጀምር። ሁለት ቀውል ተናገረን። ሱረቱ ዱኻን ግን 44ኛ ነው። ታዲያ እንዴት ሱረቱ ዱኻንን ከኢዘ ሸምሱ ከሚለው ጋራ ሰበሰቡት ካልን አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ምን ሲያደርጉ ምን ብለው ስለሚያስቡ ነበረ? ሱረቱ ዱኻንን ከሙፈሶሎች ውስጥ ነች ብለው ስለሚናገሩ ነው። የእሳቸው ለየት ይላል ማለት ነው ቀውላቸውና። አልሙሂም እነዚህ 20 ምዕራፎች ነቢዩ ዓለይሂ ሰላቱ ወሰላም ሰብስበዋቸው ይቀሯቸው የነበሩት ምዕራፎች እነዚህ ናቸው ማለት ነው። አራሕማንን ከሱረቱ ነጅም ጋር፣ እቅተረበትን ከአልሓቃህ ጋር፣ ወጡርን ከዛሪያት ጋር፣ ኢዛ ወቀዓትን ከኑን ጋር፣ ሰአለ ሳኢሉን ከናዚዓት ጋር፣ ወይሉን ሊልሙጠፊፊን ከዓበሰ ጋር፣ አልሙደሲርን ከሙዘሚል ጋር፣ ወሀል አታ የሚለውን ከላ ኡቅሲሙ ጋር፣ ዐመ የተሳአሉን ከአልሙርሰላት ከሚለው ጋራ ሱረቱል ሙርሰላት፣ አዱኻን ሱረቱ ዱኻንን ከኢዘ ሸምሱ ጋር አርገው ይቀሩ ነበር ማለት ነውና ኢብኑ መስዑድ ረዲየላሁ ዐንሁ እነዚህን 20 ሙፈሶሎችን ጠቀሱና እያንዳንዱን ምዕራፍ በአንዳንድ ረክዓ ይቀሩ ነበር ነቢዩ ዓለይሂ ሰላቱ ወሰላም በማለት ነግረውናል። ስለዚህ በአንድ ምዕራፍ ላይ በአንድ ረክዓ ላይ ሁለት ምዕራፎችን መቅራት፣ ሁለት ሱራዎችን መቅራት ጃኢዝ የሆነ ነው ማለት ነው። ወቀድ ቀደምና ዐን ጀማዓት ሚነ ሰለፊ ቂራአተ አልኸትመቲ ፊ ረክዓትን ዋሒዳ። ከዚህ በፊት እንደተነጋገርነው ሰለፎች በአንድ ረክዓ ቁርአንን ያኸትሙ እንደነበር ተነጋግረናል። ምሳሌ ሰይዱና ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ በአንድ ረክዓ ቁርአንን ያኸትሙ ነበር ብለን ተነጋግረናል። ሌሎችንም ተነጋግረናል። በ3 ቀን የሚያኸትም ነበር፣ በ4 ቀን፣ በ5 ቀን፣ በ6 ቀን፣ በ7 ቀን ብለናል። አብዛኛው ሰለፎች ቁርአንን ያኸትሙ የነበረው በ7 ቀን ነው፣ በሳምንት ማለት ነው። በሳምንት አንዴ ቁርአንን ያኸትሙ ነበረ። ይህንን የሚያደርጉት እንዴት ነው? አንዳንድ ሰው ለመስራት ፍላጎቱ ጉጉቱ አለውና እንዴት ነው ይህንን ያደርጉ የነበረው የሚለውን ለመጥቀስ ያክል እኛም ኢንሻአላሁ ተዓላ በቻልነው ያክል ለመሞከር አንዳንድ ነገራቶች እንዲሁ ሲነገረን ይህማ ከባድ ነው፣ ማሻአላህ አላህ ወፍቋቸው ነው፣ እነሱ እኮ ጊዜው በረካ ተደርጎላቸዋል እያልን ብቻ ማለፍ ሳይሆን እኛም የቻልነውን ያክል መፍጨርጨር አለብን። ምክንያቱም ዘመኑ ለነሱ የተሰጠው ዘመን ለእኛም ተሰጥቶናል። በእነሱ ጊዜ የነበረው 24 ሰዓት በእኛም ጊዜ ያለ 24 ሰዓት ነው። ሌላ 24 ሰዓት አይደለም። ማለትም የነሱ ረዥም ሆኖ የኛ አጥሮ አይደለም። ኢነማ እኛ ጊዜያችንን በአግባቡ መጠቀም አለመቻላችን ነው። ጊዜዎቻችንን እጅግ በጣም አልባሌ በሆኑ ነገራቶች እያሳለፍነው ስለሆነ ነው። ከሚጠቅመን ነገር ይልቅ በፕሮግራም ከመመራት ይልቅ ሁኔታዎች ራሳቸው እንዲመሩን፣ ክስተቶች እኛን እንዲመሩን እያደረግን ስለሆነ ነው። ስለዚህ አንዳንዴ ራሳችንን ቆም ብለን ለምን ብለን መጠየቅ አለብን። ለምን ጊዜያችን እንደ ሰለፎች ሊሆንልን አልቻለም? እንዴት እንደ ዑለማዎች ሊሆንልን አልቻለም? ለምን እንደነሱ የጊዜን በረካ ማግኘት አቃተን? ያቃተን ምክንያት አንዱ ምንድነው? ለእያንዳንዱ ጊዜያችን ፕሮግራም ስለማናደርግለት ነው። ለዚህም ዑለማዎች ምን ይላሉ? اجعل لكل وقت عملا تجد بركة الوقت። ለእያንዳንዱ ጊዜ ስራ አድርግለት፣ ፕሮግራም አውጥተህ ስራ አድርግለት። መሰለን ዛሬ ተነስቼ ኢንሻአላሁ ተዓላ የምሰራው ከዚህ ሰዓት እስከዚህ ሰዓት እንዲህ እሰራለሁ፣ ከዚህ ሰዓት እስከዚህ ሰዓት እንዲህ እሰራለሁ፣ ከዚህ ሰዓት እስከዚህ ሰዓት እንዲህ አደርጋለሁ። ይህንን ፕሮግራም ደግሞ ለመተግበር በቻለው አቅም መጣር። ይህንን ፕሮግራም የሚያሰናክሉ ነገራቶች ከዛ ፕሮግራም የተሻሉ እስካልሆኑ ድረስ መተውና ትኩረት አለመስጠት፣ እንደዚህ እንደዚህ አይነት ጉዳዮች ኢንሻ አላሁ ተዓላ እኛንም ምን ያደርገናል ማለት ነው፣ ልክ እንደ ሰለፎች የወቅትን በረካ እንድናገኝ ያደርገናል። ስለዚህ ለእያንዳንዱ ጊዜያችን ስራ እናደርግለት። ሐቂቀተን የወቅትን በረካ ለዛውን እናገኝበታለን። እና ስለ ሰለፎች፣ ስለ ሷሊሖች፣ ስለ ወልዮች፣ ስለ ዑለማዎች እንዲህ ያደርጉ ነበር፣ በአንድ ቀን ይህን ያደርጉ ነበር የመሳሰሉ ነገራቶች ሲባል እነሱማ ጊዜው በረካ ሆኖላቸው እነሱማ እንትን ስለሆኑ እያልን ብቻ ማለት ሳይሆን እኛም ደግሞ ለምን እኛ ሳልሆንም የሚል ውስጣችን ላይ ሂማና ቁርቋሬ ሊኖረን ይገባናል ማለት ነው። እና ለዛ እንዲያግዘን ያክል ዑለማዎች ያስቀመጡትን ነገር ኢንሻ አላሁ ተዓላ ላካፍላችሁ እወዳለሁ። እዚህ ላይ ሰለፎች እንዴት ነው በ7 ቀን አንዴ ቁርአንን የሚያኸትሙት፣ እንዴት እየቀሩት ነው የሚለውን ዑለማዎች አስቀምጠውልናል። ሰለፎች ምን ያደርጉ ነበረ? በአንድ ሳምንት ውስጥ ቁርአንን ለሰባት ከፍለውታል ማለት ነው። እና ሲቀሩ በመጀመሪያው ቀን የሚቀሩት የመጀመሪያዎችን ሶስት ምዕራፎችን ነው፣ ከፋቲሓ ውጭ ያሉትን ሶስት ምዕራፎችን ማለት ነው። ሱረቱል በቀራ፣ ሱረት አል ዒምራን እና ሱረቱ ኒሳእን ይቀራሉ ማለት ነው። በሁለተኛው ቀን ደግሞ ስንት ሱራ ይቀራሉ? አምስት ሱራዎችን ይቀራሉ። ከነዚህ ምዕራፎች ቀጥለው ያሉትም ማለት ነው። ማለትም ሱረቱል ማኢዳህን፣ ሱረቱል አንዓም፣ ሱረቱል አዕራፍ፣ ሱረቱል አንፋል እና ሱረቱ ተውባህን ይቀራሉ ማለት ነው በሁለተኛው ቀን። በሶስተኛው ቀን ደግሞ ሰባት ምዕራፎችን ይቀራሉ። በሶስተኛው ቀን ሰባት ምዕራፎችን ይቀራሉ። እነዚህ ምዕራፎች ደግሞ እነማን ናቸው ካልን ሱረቱ ተውባን ብለናል። ሱረት ዩኑስ፣ ሱረት ሁድ፣ ሱረት ዩሱፍ፣ ሱረቱ ራዕድ፣ ሱረቱ ኢብራሂም፣ ሱረቱል ሒጅር፣ ሱረቱ ነሕልን ይቀራሉ ማለት ነው። በሶስተኛው ቀን እነዚህ ሰባቶችን ይቀራሉ። በአራተኛው ቀን ደግሞ ዘጠኝ ምዕራፎችን ይቀራሉ። ከሱረቱ ነሕል ቀጥለው ያሉትን ዘጠኝ ምዕራፎችን ይቀራሉ። እነሱም እነማን ናቸው? ሱረቱል ኢስራእ፣ ሱረቱል ከህፍ፣ ሱረት መርየም፣ ሱረት ጣሃ፣ ሱረቱል አንቢያ፣ ሱረቱል ሐጅ፣ ሱረቱል ሙእሚኑን፣ ሱረቱ ኑር፣ ሱረቱል ፉርቃን እነዚህን ይቀራሉ ማለት ነው። ከዛም ደግሞ በአምስተኛው ቀን 11 ምዕራፎችን ይቀራሉ። 11 ምዕራፎችን ይቀራሉ ማለት ነው። እነዚህ 11 ምዕራፎች እነማን ናቸው? ከሱረቱ ሹዓራ ጀምረን አነምል፣ አልቀሰስ፣ አልዓንከቡት፣ አሩም፣ ሉቅማን፣ አሰጅዳህ፣ አልአሕዛብ፣ ሰባእ፣ ፋጢር እና ያሲን ይቀራሉ ማለት ነው። ከዛም በስድስተኛው ቀን ስንት ይቀራሉ? 13 ምዕራፎችን፣ ቀጣይ 13 ምዕራፎችን ይቀራሉ። እነሱም እነማን ናቸው? አሷፋት፣ ሷድ፣ አዙመር፣ ጋፊር፣ ፉሲለት፣ አሹራ፣ አዙኽሩፍ፣ አዱኻን፣ አልጃሲያ፣ አልአሕቃፍ፣ ሙሐመድ፣ አልፈተሕ፣ አልሑጁራት ይቀራሉ ማለት ነው። ከዛ በሰባተኛው ቀን ማን ይቀራል ማለት ነው? ቅድም ደርሳችን ላይ የተነጋገርናቸው ሙፈሰሎች ከሱረቱ ቃፍ እስከ ሱረቱ ናስ ያሉት ማለት ነው። 56 ምዕራፎችን ይቀራሉ በሰባተኛው ቀን። በዚህ አይነት መልኩ በሳምንት ቁርአንን ያኸትሙ ነበር ሰለፎች። እኛ በየቀኑ ወይም ደግሞ በየሳምንቱ ይህንን ማድረግ እንኳን ባንችል፣ ተከታታይ ማድረግ እንኳን ባንችል፣ እንደው በወር አንዴ እንኳን ለማኽተም መጣር ትልቅ ነገር ነው። በወር አንዴ ለማኽተም ደግሞ በጣም ቀላል ነው። 30ውን ጁዝ በየአንዳንዱ ቀን አንዳንድ ጁዝ መቅራት ማለት ነው። እና አላሁ ተዓላ ያግራልን ኢንሻ አላሁ ተዓላ። ቁርአንን በመቅራት ላይ ያለንን ድክመትን አላሁ ተዓላ ያንሳልን። ሁላችንም መውቀስ ብቻ ሳይሆን እኔ እኮ መቼም አይሳካልኝም ማለት ሳይሆን ኢንሻአላህ አላህ ያገራልኛል፣ ለሌሎችም የሰጠው ለእኔም የሚሰጥ የሆነ ጌታ ነው ብለን አስበን ለመስራት መዘጋጀት አለብን ማለት ነው። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያድርገን። ኢንሻ አላሁ ተዓላ በቀጣይ ደርሳችን ሌላ ርዕስ ይዘን የምንመጣ ይሆናል። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።